እውነተኛ ፍቅር ከሆነ ምንም ይግባ ምን አትለያይም። እንደውም ያንን ነገር እንዴት ነው በጣም strong ያደርግሃል። እንደውም የመጣው ነገር፣ ሊያለያይክ የመጣው ነገር የበለጠ ያፋቅርሃል። እንደዚህ አይነት ሰው አጋጥሞ
እግዚአብሔር ይባርክሽ። የእውነት የልቤን ነው የተናገርሽው። እውነተኛ ፍቅር በመሀላችሁ ካለ እውነቴን ነው የምላችሁ። ይሄ ወይ ለቪዲዮ ምናምን አይደለም፣ ይሄ reality ነው። ያኔ በቃ በምድር ላይ ያለ ነገር ነው። አንዳንዴ በሁለት በሚዋደዱ ሰዎች መሀል ላይ ብዙ ጊዜ ክፍተት የሚያመጡ ነገሮች ካሉ ፕሮግራም ያለ ፕሮግራም ያልሆነ ነገር ውስጥ ይገባል ብዙ ሰዎች። ይሄም ደግሞ ሆኖ በሩታና በአብርሽ ህይወት አይተናል አይደለ እንዴ? ያለ ጊዜያቸው አብሮ መኖር የጀመሩት እነሱ የዛሬ አመት፣ አሁን ይህ አመት መግቢያ ማለቂያ ለነበረ ሀሳባቸው፣ አላማቸው መጋባት፣ አንድ ላይ መሆን፣ ነገር ግን እንዳላሰቡት ነው ነገሮች የሆኑት ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንዳንዴ በፍቅራችሁ መሀል የሆነ ነገር ገብቶ ኩሽ ስል እናንተን በቃ ለዛ ነገር የሆነ ላልታችሁ ከነበረ ያጠነክሯችኋል። Strong ነው የሚያደርጋችሁ። በጣም በቃ ለዛ ነገር ይበልጥ ቦታ እንድትሰጡ፣ ይበልጥ ጊዜ እንድትሰጡ። ያለ እኔ ምን እላለሁ መሰላችሁ፣ ብዙ ጊዜ ስጸልይ ጌታ ሆይ ጠላት አታሳጣኝ እላለሁ። እውነቴ ነው የምላችሁ ማለት ነው። ጠላት ጥሩ ነው በነገራችን ላይ፣ የምሬ ነው። ጠላት አያሳጣችሁ። ጠላት ለእናንተ፣ ጠላታችሁ ለእናንተ ጥንካሬያችሁ ናቸው። ጠላት ያጠነክራል፣ ጠላት ያበረታል። በቃ ማለት በጣም የሚያበረታውና ስለዚህ ጠላት አያሳጣችሁ። ዛሬ እንግዲህ አይምዬና ቡራዬ አረ ሰላም ብያችኋለሁ። ሰላም ውድና የተከበራችሁ የኔ ቤተሰቦች፣ የኔ እንቁዎች፣ የምወዳችሁ የማከብራችሁ የሀገሬ ልጆች ማለት ነው። በእውነት በጣም ነው የምወዳችሁ ስለምታበረታቱኝ፣ አብሶ የቡራዬ፣ የአይምዬ፣ አብርሽ፣ የሩታ ደጋፊ I love you ሙጭጭ። በእውነት በጣም ነው የምወዳችሁ ማለት ነው። በጣም ነው የማከብራችሁ። አሁንም subscribe እያደረጋችሁ 10,000 ያስገቡኝ እና ስለምታስገቡኝ ደግሞ በጣም ነው የማመሰግናችሁ፣ እንደምታስገቡኝ ስለማቅ ማለት ነው። እና የኔ ውዶች፣ የኔ እንቆች በጣም ነው የምወዳችሁ። እና ግን የመዳም ቅመሞችዬ እወዳችኋለሁ። ነገር ግን በቡራና ባይምዬ መሀል ባትገቡ በጣም ደስ ይለኛል። አሁን እናንተ ምንድነው ብትባሉት? እሺ በቡራና ባይምዬ መሀል የምትገቡ እንዴ? በዚህ እስቲ ያቸው እስኪ እንዴት እንደሚያምሩ ማለት ነው። እስኪ ዝም ብላችሁ ተመልከቷቸው። ጌታን ደስ አይሉም? Wow እናንተ እነዚህ ልጆች እኮ በቃ እኔ እኮ ፎንቃት ይዘውኛል እኮ እንደ እውነቱ። ደግሞ ዛሬ በጣም ብዙ ነገር ሰምቻለሁ። ምን እንደሰማሁ ታውቃላችሁ? ወይ ጉድ! የውሸትም እኮ ልክ አለው እናንተ የመዳም ቅመሞችዬ ማለት ነው። ኧረ ተው ግን እኛ እያወቀን አብሶ እኛ ትንሽ YouTuber ኦች ለምንድን ነው እርስ በራሳ እየተዋወቀን? ምን መጥቷል ደግሞ መሰላችሁ ውዶችዬ፣ የቡራና የሀይሚ ደጋፊ የሆናችሁ ማለት ነው። አሁን ለምሳሌ እነሱ የተጫወቱትን አይነት ጨዋታ እኔ መጫወት እችላለሁ። አንድ የምወዳትን ጓደኛዬ ከውስጥ በና መስሪያ እንዲሆንልኝ እስኪ ቪዲዮ voice አድርግልኝ፣ የቡራ አፍቃሪ ነኝ፣ የቡራን አፈቅረዋለሁ፣ ከሀይሚ ሀይሚ ከቡራ ራቂ ምናምን ብዬ ብላት ማለት ነው voice ታደርግልኛለች። እና ውዶችዬ እርስ በራሳቸው voice እየተደራረጉ YouTuber ኦች የቡራ አፍቃሪ voice አድርጋለች፣ ትላንትና በሰራሽው ቪዲዮ እንትን ባደረግሽው ምናምን ምናምን የሚሉት ውሸት ነው። የምሬ ነው የምላችሁ ማለት ነው። YouTuber ኦች እርስ በራሳቸው voice እየተደራረጉ ከዛም በኋላ በቃ ቪዲዮ ይሰራሉ ማለት ነው። ይሄ ያለ ነገር ነው። እኔ አሁን YouTuber ጓደኞች በጣም በዙሪያ ያሉ፣ እውነቴ ነው የምላችሁ እና አሁን ከአንዳቸው ጋር እንደዚህ በትብብር እንስራ ብንል መስራት እንችላለን። ገባችሁ አይደለ? ስለዚህ እናንተ አትታወኩ፣ አትናደዱ። ገብታችሁ comment ላይ በጣም ነው የምትሳደቡት። ከአንደበታችሁ የማይሆን ነገር ቃላትን አታውጡ። YouTuber ኦች እርስ በራሳቸው ተነጋግረው በጓደኛቸው ምናምን እዛ ነው እንደዛ የሚያደርጉት እንጂ የእውነት የብሩክ አፍቃሪ የሆነች በውስጥ ገብታ እኔ አፈቅሯለሁ፣ እኔ ወደዋለሁ፣ አንቺ በሰራሽው ቪዲዮ ምናምን በምናምን ምናምን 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 የለም። ስለዚህ የኔ ውዶች፣ የኔ እንቆች፣ የቡራና የሀይሚዬ ደጋፊዎች ትክክለኛ ነው፣ አስመሳዮቹን አይደለም እያልኩት ትክክለኞቹ ነው። አስመሳዮቹ ማዛረ እንዴ እናቴ ከአስመሳይ ሰውማ እየቀረ እኮ ይሻላል። አስመሳዮች የሀይሚና የቡራን ፎቶ አድርጋችሁ ለሀይሚዬ ሞትላታለሁ እኔ በሀይሚዬ ቀልድ አላቅም ስትይ የነበርሽው ትላንትና፣ ዛሬ ደግሞ ዞር ብለሽ ሀይሚ ከብሩኬ ራቂ፣ ብሩኬን እወደዋለሁ፣ ብሩኬን አፈቅረዋለሁ ምናምን ምናምን። አንዱ በነገራችን ላይ ከድሮም ጀምራ ቡራን ትወደዋለች። የምሬ ነው የምላችሁ ቡራን ትወደዋለች። ስሟን ራሱ መናገር አልፈልግም። ምክንያቱም ቡራ እነሱ ቤት ቁጭ ብለው ከዚህ በፊት ቲክቶክ ላይ ብዙ ጊዜ ብዙ ጊዜ እሷ ጋር ቁጭ ብሎ ኬክ ቆርሰዋሉ፣ ምን ብለዋሉ።
በቃ ከላይ ከላይ አይሚዬ የራሱ ስትመጣ ታወራታለች፣ ግን ከውስጡ አይደለም። ምክንያቱም ተቀናቃኟ ነቻ። እና ሌላኛው ደግሞ ማለት ነው ዛሬ ምን ሰማሁ መሰላችሁ? ብሩኬ ሊፈቀር የሚገባ ነው። አይሚዬ ራስሽን ጠብቂ፣ ሌላ ሌላ ነገር ውስጥ እንዳይ እንዴ። ለምንድን ነው ሀይሚዬ? አንደኛ ሕፃን ልጅ አይደለችም ውዶችዬ። ሲቀጥል ደግሞ ሰምታችኋል ይመስለኛል አይደለ? ሰምታችኋል እያንዳንድሽ ማለት ነው። ቡራ እኔ በሀይሚ አልደራደርም ብለዋል። አይሚስ ብትሆኑ የምትፈቀር ልጅ አይደለች? ማንም ያያት ሁሉ እኮ የሚወዳትና የሚያፈቅራት አይነት ሴት ናት እንዴ። ቢመስላችሁ ማለት ነው እንደው እግዚአብሔር አያምጣውና እግዚአብሔር አያምጣውና ቡራና ሀይሚ ቢለያዩ ቡራ ቀረበት እንጂ ሀይሚ አልቀረባትም። የምሬ ነው የምላችሁ። ሀይሚ ሴት ልጅ ናት። ያያት ሁሉ የሚወዳት፣ ያያት ሁሉ የሚመኛት፣ ቡራም እንደዛው። ነገር ግን ሁለቱ እንዳይለያዩ በማላቸው ያለውን ነገር ለማውጣት መሞከር ነው እንጂ ራስሽን ጠብቂ፣ እንዳይጎዳሽ፣ እንደዚህ እንዳያደርግሽ። ቡራ ሲጀመር መቼም ሀይሚን አይጎዳት። ምክንያቱም እናንተ አልገባችሁ መሰለኝ ምን ያህል እሷን እንደሚወዳት ገና አይናችሁ የተከፈተ አልመሰለኝም። የምሬ ነው። እንዴት አድርጎ ያሳያችሁ ግድ በቃ ሚዲያ ላይ እየተላላጣችሁ ካልመጣችሁ፣ እየተሳሳማችሁ ካልመጣችሁ፣ ሌላኛው ደግሞ አፈቅርሻለሁ አፈቅራለሁ ካልተባባላችሁ፣ እኔ እያልኩት ያለው ነገር ቀለበት ካላደረጋችሁ አናምንም ብለናል ብዙዎቻችን ማለት ነው። ነገር ግን ውዶችዬ ብታምኑም ባታምኑም ቡራዬ ሀይሚ በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ከእናቱ በታች በዚህ ሰዓት ቡራ ከዚህ በፊትም ተናግሯል። ከእናቱ ቀጥሎ ሀይሚን በጣም እንደሚወዳት ማለት ነው። እንግዲህ ቀላል ነገር አይደለም። ሴት ልጅ ማነው ወንድ ልጅ ምንጊዜም እናቱን ይወዳል። ከእናቱ ቀጥሎ ግን ሚስቱን ነው የሚወደው። በሚስቱና በአገሩ ምን አያውቅም ድርድር አያውቅም ወንድ ልጅ ይባላል ማለት ነው። ስለዚህ ቡራም በሀይሚ የመጣበት በብሌኑ በአይኑ የመጣበት ነው። ስለዚህ ምንም አይነት ድርድር አያውቅም እና ምልላችሁ ፈልጌ ነው አንዳቸውን ከአንዳቸው ለማበላለጥ አትሙ ማለት ሀይሚም ምንም የምትጎዳው ነገር የለም። ስለዚህ ነገር ግን ምልላችሁ ፈልጌ ነው አንዳቸው ከአንዳቸው ተለይቶ መኖር አይችሉም። በቃ አንዳቸው ለአንዳቸው ያስፈልጋሉ። ይሄ ነው እንጂ ማለት ያለባችሁ ብዙ የሚሰሩት ቪዲዮዎች አይቻለሁ። አይሚዬ በኋላ እንዳትጎጂ እባክሽ ራስሽን ጠብቂ። ሲጀመር አይሚዬ ሕፃን ልጅ አይደለችም። በቀደም ተለያየቻትም እንዴ? አይሚ እኮ ጀግና ስለሆነች ነው ወታ ሚዲያ ላይ እየተናገረችው ማለት ነው። ብዙዎቻችሁ ብትቃወሟትም ማለት ነው ራሷን ማስከበር ስላላት ነው። ለእሷ ያላትን ፍቅር ደግሞ እኔ አፈቅሯለሁ ብሎ የሚያስቡትን ልጆች እንዲያውቁ ብላ ነው። ስለዚህ አይሚ ራሷን ማስከበር የምትችል አይነት ሴት ናት ልላችሁ ፈልጌ ነው። ቡራዬ ደግሞ መቼም ቢሆን እውነት እውነት እላችኋለሁ አይሚዬን የሚጎዳት ነገር መቼም አያደርግም። ያን ቀን አለቀለት ማለት ነው። አለቀለት፣ አበቃለት። እንዴ ምነካችሁ? ቡራ እኮ በህይወቱ ላይ አይሚ ወደ ህይወቱ ከመጣች እኮ በጣም ብዙ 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 ለውጥ እኮ አግኝቷል። እናንተ subscribe ራሱ 100,000 እኮ ያገኘው እኮ ማለት ነው ቡራ ከሀይሚ ጋር ሲመጣ 50,000 እንኳን አልገባም ነበር። ግን ከሀይሚ ጋር ከተገናኘ ስንት ጊዜው ነው? ከእሷ ጋር ከመጣ በኋላ በጣም።